ዮሐንስ አደራዬ ደቀ መዝሙር ላንተ አለ ልዩ መውደድ ልዩ ፍቅር።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅዳሴ የሚገኝ በረከት። አበው አባቶቻችንና እመው እናቶቻችን ያቆዩልን አንዱ ሀብት ቅዳሴ ነው። ቅዳሴ በሥርዓተ ቤተ ክርስቲያናችን መሠረት በኅብረት የሚጸለይ የማኅበር ጸሎት ነው። ይህም ከጸሎት ሁሉ የላቀ የጎላ ጸሎት ነው። አማኞች በጸሎተ ቅዳሴ አማካኝነት ከሰማያውያን መላእክት ጋር ውህደት ይፈጥራሉ። ቀዳሽና አስቀዳሽ ከተቀዳሹ ወይም አመስጋኞች ከተመስጋኙ ጋር የቅርብ ሰንሰለት ይዘረጋሉ። ይህ ደግሞ የጋርዮሽ የምስጋና ማኅበር ነውና ለትውልዱ ልናስተላልፈው ይገባል። በቅዳሴ ጊዜ ከሚደረጉ አምስት መሥዋዕቶች መካከል ውስጥ አንደኛ የቅዱስ ቁርባን መሥዋዕት ነው። በጸሎተ ቅዳሴ ጊዜ ህብስቱ ተለውጦ ሥጋ፣ ወይኑ ተለውጦ ደመ መለኮት የሚሆነው በቅዳሴው ጸሎት ነው። ሳናስቀድስ አንቆርብምና የቁርባን መሥዋዕት የሚፈጸመው በሥርዓተ ቅዳሴ ብቻ ነው። መሥዋዕቱም በቤተልሔም በተልእኮ ፈጻሚያን ይዘጋጃል። በቤተ ክርስቲያን ውስጥ አምሳለ ቀራንዮ በሆነችው በቤተ መቅደስ ውስጥ ደግሞ በካህናቱ እጅ ይታደላል። ጌታችን ሲወለድ በቤተልሔም ተወልዶ በማዕከለ ምድር በመካነ ቀራንዮ ለዓለም ሁሉ መሥዋዕት ሆኗልና ቀራንዮ በተባለች በቤተ ክርስቲያናችን ቅዱሱ መሥዋዕት ለሕዝብ ይታደላል። ወገብረ መድኃኒተ በማዕከለ ምድር፣ በምድር መካከል መድኃኒትን አደረገ እንዲል መዝሙር 73 ቁጥር 12። ሁለተኛው የከንፈር መሥዋዕት ነው። ካህኑ ዲያቆኑና ሕዝቡ በመቀባበል በአንድነት ምስጋና ለፈጣሪያቸው የሚያቀርቡበት የከንፈራቸውን ፍሬ የሚሰውበት የምስጋናና የጸሎት ክፍል ጸሎተ ቅዳሴ ነው። መዝሙር 115 ቁጥር 17። ሦስተኛው የመብራት መሥዋዕት። በቅዳሴ ጊዜ የሚበራው ጧፍ ለእግዚአብሔር የሚቀርብ የሚሰጥ የመብራት መሥዋዕት ነው። ምሳሌነቱም የጌታችን የኢየሱስ ክርስቶስ ምሳሌ ነው። ይኸውም ጌታችን ጨለማ ለሆነው ዓለም ብርሃን ሆኖ ብርሃንን ሊያበራ ወደ ዓለም መጥቷልና አንተ ብርሃን ነህ ለዓለም ታበራለህ ስንል መብራት እናበራለን። ዮሐንስ 8:12። በቅዳሴ ጊዜ በርከት ያለ መብራት ወይም ጧፍና ሻማ እንዲበራም ታዟል። አራተኛ የዕጣን መሥዋዕት። የዕጣን ጸሎት ካህኑ ብቻ የሚያጥነው ሲሆን ይኸውም በማዕጠንቱ አማካኝነት ቅዱሱን ዕጣን በመንበሩ በቅዱሳን ስዕላቱ በሕዝቡ መካከል ያጥናል። ይኸውም ለሕዝቡም ጸሎት ወደ ላይ ወደ መንበረ ሥላሴ ይዞ ይወጣል። በሰማይም ያሉ ቅዱሳን መላእክት ቅዱስ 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 እያሉ የሥላሴን መንበር እንደሚያጥኑ ሁሉ በምድር ያለው ካህንም የሰማያዊው ምሳሌ ነውና በምድር ያለውን መንበር በማጠን ለእግዚአብሔር የዕጣን መሥዋዕትን ያቀርባል። ሉቃስ ምዕራፍ 1 ቁጥር 10፣ ማቴዎስ ምዕራፍ 2 ቁጥር 11፣ ራእይ ምዕራፍ 2 ቁጥር 3። ስድስተኛ የሰውነት መሥዋዕትነት። በቅዳሴ ጊዜ አብዛኛውን ሰዓት ሙሉውን ማለት ይቻላል በመቆም የሚጸለይ የጸሎት ክፍል ነው። በመሃል ዲያቆኑ የስገዱ ትእዛዝ ሲያስተላልፍ ሕዝቡ ሁሉ ፊቱን ወደ ፈጣሪው አዙሮ ራሱን አዋርዶ ይሰግዳል። በእግዚአብሔር ፊት መቆምም ሆነ መስገድ ለእግዚአብሔር የሚሰጥ የሰውነት መሥዋዕት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5። በቅዳሴ ጊዜ ስግዱ የሚባለው ሁለት ጊዜ ነው። አንደኛ ፍትሐ ዘወልድ ሲነበብ፣ ሁለተኛ ጸሎተ ንስሐ ሲነበብ። ሰራዊተ መላእክቲሁ ከተባለ በኋላ ንፍቅ ዲያቆኑ አርሁ ሆህተ መኳንንት ብሎ ሲጨርስ ማለት ነው። የቀዳሽ ብዛት 5፣ 7፣ 12፣ 24 ሊሆን ይችላል። 5 ቢሆን የአምስቱ አዕማደ ምስጢር፣ 7 ቢሆን የሰባቱ ምስጢራተ ቤተ ክርስቲያን የሰባቱ ዲያቆናት ምሳሌ፣ 12 ቢሆን የ12ቱ ሐዋርያት ምሳሌ፣ 24 ቢሆን ደግሞ የ24ቱ ካህናተ ሰማይ ምሳሌ ሆነው ይቀድሳሉ።
ቀዳሽ በሌለበት ግን በሁለትና በሦስት ቀዳሽ ብቻ ሊቀደስ ይችላል። ጸልዩ። ይህ የቅዳሴው የጸሎት ክፍል ሲሆን ለ13 ጊዜያት ይባላል። በቅዳሴ ጊዜ ዲያቆኑ ከ10 ጊዜ ባላነሰ፣ ንፍቅ ዲያቆኑ ደግሞ 3 ጊዜ በዜማና በንባብ ጸልዩ ይላል። ነገር ግን ከዚህ ከፍ ሊል ይችላል። ማለትም እንደ ቅዳሴው ይለያያል። ለምሳሌ በባስልዮስ ቅዳሴ ብዙ ጸልዩ አለው። ጸልዩ ብሎ ዲያቆኑ ሲያውጅ ፊቱን ወደ ሕዝቡ ወይንም ወደ ምዕራብ ይመልስና እንዲጸልዩ ያውጃል። በዚህ ጊዜ ተሰጥኦ ካለ ተሰጥኦ ይመለሳል። ከሌለ ግን አቡነ ዘበሰማያት ሕዝቡ እንዲደግሙ ያውጃል። ከ3 ጊዜ በላይ ተንስኡ ለጸሎትና ሰላም ለኩልክሙ ይባላል። የቅዳሴ አገልግሎት በሦስት ዋና ዋና ክፍሎች ይከፈላል። አንደኛ የዝግጅት ክፍል ወይም ደግሞ ከመጀመሪያው ስብሐት ወክብር ለስሉስ ቅዱስ እስኪል። ሁለተኛ የንባብና የትምህርት ክፍል፣ ይህ ማለት የቅዱስ ጳውሎስ መልእክትን ጨምሮ የሚነበበው ወንጌል እንዳለ። ሦስተኛ የፍሬ ቅዳሴ ክፍል ማለትም አኮቴተ ቁርባን ከሚለው ጀምሮ። ፍሬ ቅዳሴያት 14 ናቸው። አንደኛ ቅዳሴ ሐዋርያት፣ ሁለተኛ ቅዳሴ እግዚእ፣ ሦስተኛ ቅዳሴ ማርያም፣ አራተኛ ቅዳሴ ዮሐንስ ወልደ ነጎድጓድ፣ አምስተኛ ቅዳሴ ዘሰሉስ ምዕት፣ ስድስተኛ ቅዳሴ ዘአትናቴዎስ፣ ሰባተኛ ቅዳሴ ዘባስልዮስ፣ ስምንተኛ ቅዳሴ ዘጎርጎርዮስ፣ ዘጠነኛ ቅዳሴ ዘኤጲፋኒዮስ፣ 10ኛ ቅዳሴ ዘዮሐንስ አፈወርቅ፣ 11ኛ ቅዳሴ ዘቄርሎስ፣ 12ኛ ቅዳሴ ዘያዕቆብ ዘስሩግ፣ 13ኛ ቅዳሴ ዘዲዮስቆሮስ፣ 14ኛ ቅዳሴ ዘጎርጎርዮስ ካልዕ። እነዚህ ፍሬ ቅዳሴያት እንደየበዓሉ ይለዋወጣሉ። የጌታችን በዓል ከሆነ ቅዳሴ እግዚእ፣ የጌታችን ምጽአት ከሆነ ቅዳሴ አትናቴዎስ፣ የእመቤታችን በዓል ከሆነ ቅዳሴ ማርያም፣ የመላእክትና የሐዋርያት በዓል ከሆነ ቅዳሴ ያዕቆብ ዘስሩግ፣ ከዘመነ ልደት እስከ ዘመነ ግዝረት ቅዳሴ ቅዱስ ጎርጎርዮስ ካልዕ፣ ዘመነ ትንሣኤ ወይም በዓለ 50 ደግሞ የዲዮስቆሮስ ቅዳሴ ይቀደሳል። ይህ ሁሉ ሲሆን ግን የዕለቱ የንባብ የምስባክና የቅዳሴ እንደ ማውጫ የምትረዳ መጽሐፍ ግጻዌ ስላለች በግጻዌ መሠረት ሊወጣ ይችላል። ነገር ግን ቅዳሴያቱ የተለያየ ርዝማኔ ስላላቸው ግጻዌ ቢያዝም በመምህራኑ አዛዥነት በጊዜ ጥበት ወይም በሌላ ምክንያት የዕለቱ ቅዳሴ ሊቀየር ይችላል። በጊዜ ቅዳሴ የግል ጸሎት እንደማይፈቀድ ይነገራል። ምክንያቱም ደግሞ የማኅበር ጸሎት ስለሆነ ነው። በማኅበር ጸሎት ደግሞ የግል ጸሎት መጸለይ የኔ ይበቃል ብሎ ማሰብ ነው። ሌላው በቅዳሴ ሰዓት መጸለይ ብርሃን ለማግኘት በፀሐይ ላይ ኩራዝ እንደማብራት ይቆጠራል። እኛ ክርስቲያኖች ቅዳሴን ባስቀደስን ቁጥር አንደኛ የኃጢአት ስርየት ይገኛል፣ ሁለት በነፍስም በሥጋም በረከትን ያስገኛል፣ ሦስት ጸሎቱም ይደመጣል፣ አራተኛ የመላእክትን በረከት እንሳተፋለን። ቅዳሴ አስቀድሶ ሥጋው ደሙ ሲቀበል የዘላለምን በረከት ያገኛል። በተጨማሪ ትምህርት፣ ታሪክ፣ ምክር፣ ተግሣጽና የመሳሰሉትን እንማርበታለንና ሌላ ሥራ ሳይሰሩ በሥርዓቱ ቆሞ ማስቀደስ ታላቅ በረከትን ያሰጣል። ቅዳሴ ስናስቀድስና ስንቀድስ የምናገኘውን በረከት ከላይ በአጭሩ ተመልክተናል። በመሆኑም እነዚህ በረከቶች እንዳያልፉን ያደርገናል። ምዕመናን በሕይወተ ሥጋ ሳሉ በንጽሕና ኑረው አማናዊውን የክርስቶስ ሥጋና ደም መቀበል ሲሆን ቤተ ክርስቲያን ይህን ሥርዓት ያዘጋጀችው ልጆቿ ዘወትር ከቤቱ እንዳይርቁ ክርስቶስን ልብስ አድርገው እርሱን ለብሰው ብርድ እንዳይበርዳቸው በማድረግ በእቅፏ ይዛ በማስተማር በመገሰጽ በጾምና ጸሎት ተግተው በምግባር ሰናይ እንዲኖሩ ማድረግ ነው። የቅዳሴው ዋናው ቁም ነገሩ ይህንና የመሳሰሉትን ያካተተ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ክርስቶስ ተንሥአ እሙታን